የተወጋ ልብ። ደራሲ ትክክል ገና፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ከኢዛና ትረካዎች። ክፍል 14። ለብዙ ጊዜ የደከሙበት ትምህርታቸው የሚቋጨው ዘንድሮ ነው። ጌትነትና አማረች ከጓደኞቻቸው ጋር በቡድን በቡድን ሆነው እየሸመቁ ጥናታቸውን ሲለበልቡ የከረሙበት፣ ላለፉት ረዥም ዓመታት ትምህርታቸውን በመከታተልና የሚሰጣቸውን አድካሚ የቤት ስራዎችን ከመደበኛ ስራቸው ጋር አጣምረው በመስራት ከፍተኛ ዋጋ የከፈሉበት፣ የእነዚያ ሁሉ ዓመታት ልፋታቸው ድምር ውጤት የሚደመደምበትና የሚመረቁበት ዓመት ዘንድሮ ነው። ሁለቱ ፍቅረኛሞች በአዋሳ ላንጋኖ ሐይቅ ውስጥ ተክለው ያለመለሙት ፍቅራቸው እጅግ የሚያስቀና ሆኗል። ጌትነት የመልካሙ ተበጄ ሐዋሳ ላንጋኖ የሚለውን ዘፈን አስቀድሞ የሚወደው ቢሆንም ለእሱ የተዘፈነለት እስከሚመስለው ድረስ በይበልጥ የወደደውና አብሮ ማቀንቀን የጀመረው ከላንጋኖ ሽርሽር በኋላ ነው። አዋሳ ላንጋኖ ለሽርሽር ሄጄ ያየሁሽ የሲዳሞ ቆንጆ እንዴት ነሽ? አዋሳ ላንጋኖ ለሽርሽር ሄጄ ያየሁሽ የአዲስ አበባ ቆንጆ እንዴት ነሽ? አዲስ አበባ ውስጥ ለ2 ዓመታት ሲመኛት ቢኖርም በፍቅር ያወቃት በሐዋሳ ላንጋኖ ሐይቅ ውስጥ ነበርና ያንን ዘፈን ሲሰማ የሐዋሳ ላንጋኖ ሐይቅና ያ ውብና ምንጊዜም ከህሊና የማይጠፋ አስደሳች ዓለም ከነሙሉ ጓዙ ተጠቅልሎ በሐሳቡ እየመጣበት ዘፈኑን ነፍሱ ምንጥቅ ብላ እስከምትወጣ ድረስ ወደደው። በዚህ የተነሳ የሲዳሞ ቆንጆ በሚለው ምትክ የአዲስ አበባ ቆንጆ እንዴት ነሽ በሚል ተክቶ ከዘፋኙ ጋር አብሮ ሲያቀነቅን የሚሰማው ስሜት የተለየ ነበር። አማረች ለ2 ዓመታት ስትመኘው የነበረው ጉዳይ በመሳካቱ እጅግ ደስተኛ ከመሆኗ በላይ ከምትወደው ልጅ ጋር በትዳር ተሳስራ በመኖር የወላጆቿን ፍላጎት ለማሟላት የሚያስችላት መልካም አጋጣሚ መፈጠሩ በአንድ ጠጠር ሁለት ወፍ ሆኖላታል። ወላጆቿ ልጃቸው ትዳር እንድትይዝላቸው ከፍተኛ ጉጉት አላቸው። መቼ ይሆን እንዲያው የአያትነት ወግ ማዕረግ የምታሳይኝ ልጅ? እንግዲህ ጀርባዬ ሳይጎብጥ ጉልበቴ ሳይዝል ጥሩ እስክስታ እንድመታልሽ ከፈለግሽ ይህን ጊዜ ነው ጉልበቴን መሻማት እያሉ የሚወተውቷት አባቷ ይህንን ውሳኔዋን ሲሰሙ ደስታቸው ወደር እንደማይኖረው ጥርጥር አልነበራትም። እናቷ አማረችን የሚያዩት እንደ ልጃቸው ሳይሆን እንደ ታናሽ እህታቸው ነው። አማረችም እናቷን እንደ ታላቅ እህት እንጂ እንደ እናት አይደለም የምታያቸው። ታሪኩን ያጫወተቻቸውም እሳቸው በነገር ወግ አድርገዋት ነበር። አማሩዬ፣ እንደው እኛ የምናመጣልሽ ባል እንደማይኖር በጠዋቱ አስጠንቅቀንሻል። አንቺ የምታመጪውን ብንጠብቅ ብንጠብቅ ደግሞ የሚታይ ነገር ጠፋ። ምን ይሻላል ልጄ? የሁል ጊዜ ምክንያትሽ ትምህርቴን ልጨርስ ነው። ትዳር ተይዞ መማርን ምን ይከለክለዋል? አባትሽ ትዳር ትዳር እያልኩ ስጨቀጭቃት ሸክም ሆንሽብኝ ያልኳት እንዳይመስላት እንዳትሳቀቅብኝ እያለ እየፈራ እንጂ ከእኔ የበለጠ የቸኮለ እሱ ነው። እንዲያው ለጤናው ያርግለት እንጂ። የትዳሯ ነገር ያጓጓቸው የሰርጉ ቀን የናፈቃቸው መሆኑን አጫወቷት። አማረች ቀኝ ክንዷን በቀኝ ጉልበቷ ላይ አገጯን በመዳፏ ደገፍ አድርጋ በፍቅር አይን አይናቸውን እየተመለከተች ነበር የምታዳምጣቸው። ፊቷ ወይን ጠጅ መስሏል። ከረዥም ጊዜ ምስጢር በኋላ እጮኛ ያላት መሆኑን ወላጆቹ ያላወቁት የትዳር ጥንስስ በልቧ ውስጥ ተጠንስሶ መቆየቱ ልትነግራቸው ፈለገች። ከዘንድሮ ምረቃ በኋላ ለትዳር የወጠነችው ጓደኛ ያላት መሆኑን ለእናቷ ለማብሰር ፈለገችና ጥርት ያለው ፊቷ በእፍረት ሲቀላባት የወይን ጠጅ መልክ እየያዘ ሄደ። ከአማረች የመኝታ ክፍል ውስጥ ሆነው ነበር የሚጨዋወቱት። አማረች ስለ ፍቅረኛዋ ማስረዳቱን ቀጠለች። የአይነ ህሊናዋ ካሜራ በጌትነት ላይ አነጣጥሮ ያሳለፉትን ጣፋጭ የፍቅር ጊዜያት አንድ በአንድ እንደ ፊልም እየቀረጸና የሐዋሳው ትዝታ ፊቷ ላይ ድቅን እያለ ተናገረች። ትንሽ ነው የቀረኝ፣ በጣም ትንሽ ጊዜ። በጣት የሚጠለቀውን ቀለበት አላጠለኩም እንጂ ታጭቻለሁ። ለረዥም ጊዜ የተዋወቅኩት የምወደው ፍቅረኛ አለኝ። እስካሁን በደንብ ተጠናንተናል፣ ተግባብተናል፣ ተዋደናል። የአንቺና የአባዬ ብቻ ሳይሆን በትዳር የመኖር ጉጉት በእኔ ብሷል። ዩኒቨርሲቲ ውስጥ አብሮኝ የሚማር ልጅ ነው። ለአንቺም ለአባዬም የማስተዋወቅበት ጊዜው ደርሷል። ሁለታችንም በዚህ ዓመት እንመረቃለን። እስከ ዛሬም የደበቅኩሽ ትምህርቴን ከመጨረሴ በፊት ሰርጉ ይፋጠን የሚል ጥያቄ እንዳታቀርቡብኝ ነው። አሁንም ቢሆን ለአንቺ ብቻ ነው የምነግረው። ለአባዬ ጊዜው ሲደርስ አንቺ ትነግረዋለሽ። የአማረች እናት ልባቸው በደስታ ዘለለች። እንኳን የተማረ እንኳን ያፈቀረችውን ይቅርና ሱሪ ይልበስ እንጂ እሷ ተመችቶኛል፣ ትዳር መያዝ እፈልጋለሁ ብላ ፈቃደኝነቷን ከገለጸች ከማንም ጋር ቢሆን ድል ባለ ሰርግ ሊድሯት ሁሌም የሚቃዡበት ምኞታቸው ነበርና እንደ ዕድሜ እኩዮቻቸው ልጃችንን ዳርናት እያሉ አፋቸውን ሞላ አድርገው ለመናገርና እርጅና ከመምጣቱ በፊት የአያትነት ወግ ማዕረግ ሊያገኙ ነውና የሰሙት የምስራች እንደ ትንሽ ልጅ እያስቦረቃቸው የባለቤታቸውን ደስታ ጭምር አገላብጠው ሳሟት። ለምን የፈለገው አይሆንም አማሩዬ? ይህችን አሁን ያሰማሽኝን የምስራች፣ ይህችን እኔ የሰማኋትን ምስጢር እሱም ቢሰማ ኖሮ በደስታ 10 ዓመት ወደ ኋላ ያስቆጥር ነበር። በዜናው እጅግ ተደስተው ወደር የማይገኝለት የእናትነት ፍቅራቸውን እቅፍ አድርገው በመሳም ገለጹላት። አባቷ የሚወዷት የመጀመሪያ ልጃቸው ትምህርቷን ጨርሳ በዲግሪ ተመርቃ የምትወደውን ጸባይ ሸጋና ጠንበለል ልጅ ይዛላቸው ከተፍ ስትል ከደስታቸው የተነሳ ቦሌ አካባቢ ያሰሩትን 5 ክፍል ቪላ ቤት ጀባ እንደሚሏቸው ጥርጥር የለውም። አማረች ይህንን ጠንቅቃ ስለምታውቅ ጌትነት ስለ መኖሪያ ቤት እያነሳ ሲጨናነቅ በልቧ ትስቅ ነበር። አማረች የምስራቿን ለእናቷ ባደረሰችበት በመመረቂያቸው ዓመት ላይ ጌትነትና እሷ የዓመት ረፍት ፈቃዳቸውን ወስደው ለመጨረሻው ፈተና እየተዘጋጁ ነበር። ትናንትና ለእናቷ የነገረቻቸው ልትነግረው ፈለገች። አሁንም እንደ አዲስ ፊቷ በእፍረት እየተለወጠ እየቀላ ሄደ። አሁን አሁን ደግሞ አማረች በሆነ ባልሆነው ጌትሽ ድረስ ሆኗል ዜማዋ። ዕቃ ሲሰበር ጌትዬ ድረስ ምናምን ካስደነገጣት ጌትሽ ብቻ ለሁሉም ነገር ጌትሽ ነጠላ ዜማ ሆኗል። ይህ ነገር እናቷንም ግራ ሲያጋባቸው የኖረ ጉዳይ ነበር። በመጨረሻው ላይ እቅጩን ነገረቻቸው እንጂ ጌትዬ ጌትዬ ስትል ደጋግሞ ሰምተዋታል። በዩኒቨርሲቲ መማሪያ ክፍል ውስጥ ከሁለቱ በስተቀር ማንም አልነበረም። ባዶ ነው። ኃይለኛ ነፋስ መስኮቱን ጓ አደረገና አላጋው። እንደ ልማዷ ጌትሽ ድረስ በማለት ሄዳ ልጥፍ አለችበትና ለማዘር ነገርኳት እኮ አለችው እየተፍነከነከች። የመስኮቱ ጩኸት እፍረቷን አቡኖታል። ምኑን? ፈገግ እንዳለ ዘቅዝቆ እየተመለከተ ጠየቃት። በቃ ላስተዋውቀ መሆኑን እና ፍቅረኛዬ መሆንህን ባሌ መሆንህን ነዋ። አንገቱን እቅፍ አድርጋ ከንፈሩን ሳመችው። ቅብጥ ስትል ያለማጋነን ደስ ትላለች። የአንዳንዱ ቅብጠት ያስጠላል። አማረች ግን የቅብጠት ቅመሙን ጣል አድርጎባት ነው መሰል ቅብጥብጥ ስትል ትወደዳለች። ምን ብለሽ ነገርሻቸው በእናትሽ? እሱም እቅፍ አድርጎ በፍቅር አይን አይኖቿን እያየ ጠየቃት። የክፍል ጓደኞቻቸው እስከሚመጡ ድረስ በሰፊው ሲጨዋወቱ ቆዩ። ጓደኞቻቸው የቀጠሮ ሰዓቱን አክብረው ተከታትለው ሲገቡ የግል ጨዋታቸውን አቆሙና ወደ ጋራ ጉዳያቸው ወደ ትምህርቱ ተመለሱ። ጸጉሩን ተላጨና ቁምጣ ሱሪውን አወለቀ። በምትኩ ቀጭን ቦላሌውን ለበሰ። ከላይ ሸሚዝና ኮቱን ደርቦ ሽክ ብሎ ሲታይ ያ አስፈሪው ጎንቻ ያ ባለጎፈሬው ሽፍታ መሆኑን እንኳንስ የሚያውቀውም ቢሆን ለማመን ይቸገር ነበር። ውስጣዊ እሱነቱ ሳይሆን ውጫዊ ማንነቱ ተቀይሯል። የከተማው ሰው የሚለብሰውን ልብስ ለብሶ ሰው መሰል አውሬነቱን የሚያሳስት አይነት ሆኗል። በዚያች ምሽት በጠፍ ጨረቃ ከዓለሚቱ ጋር ተያይዘው ጠፉ። ከኢቲያ ከተማ እስከ ዴራ ከተማ በእግራቸው ተጓዙ። በሌሊት መኪና ተሳፈሩና ናዝሬት ገቡ። ከዚያም ወደ አዲስ አበባ።
ወደዚያ የከተማ ጫካ፣ ወደዚያ የከተማ ዋሻ ገብተው ሊደባለቁ በአዲስ አበባ መኪና ላይ ተሳፈሩ። ከእንግዲህ በኋላ ጎንቻና አለሚቱን ፈልጎ ማግኘት ቁናሿ ውስጥ የወደቀች ጤፍ ለማግኘት እንደመሞከር ይቆጠራል። ከእንግዲህ ወዲያ አለሚቱ ባሏን ያስገደለች እየተባለች ከምትጠበስበት የሐሜት ምላስ ልትድን እፎይ ልትል ነው። እነኛ የገደቢስ ልጆች ጨርሰው ከዓይኖቿ ሊርቁላትና ሰላማዊ ሰዎች መስለው ከአዲስ አበባ ሕዝብ ጋር ሊቀላቀሉ የቀራቸው በሰዓታት የሚቆጠር ጊዜ ብቻ ነው። ከእንግዲህ ወዲያ የጎንቻን ፍቅር ሙቀቱ እስከሚያቃጥላት ድረስ እንደ ልቧ ልትሟሟቀው ሁኔታው ተመቻችቶላታል። ከእንግዲህ በኋላ የበለጠ ልታጌጥ፣ እንደፈለገችው ልትዘል፣ ልትቦርቅ ልጓሙ ተፈቶላታል። ጎንቻም አንጎሉን ሲያዞረው በኖረው በዓለሚቱ ፍቅር፣ ወፈፍ በሚያደርገው በዓለሚቱ ናፍቆት ክፉኛ ተጎድቶ ነበር። አብዛኛውን ጊዜ በጫካ ውስጥ ትዝታዋን ብቻ እያቀፈ በማደር ሲሰቃይ ኖሯልና ናፍቆቷ ነፍሱን መንጥቆ ሳያወጣው በፊት ጥሩ ዘዴ ፈጥራ ይዛው በመኮብለሏ አልተከፋባትም። ያንን ቢያሸተው ቢምገው የማይጠግበው መዓዛዋን በየቀኑ በየደቂቃው ሊያጣጥመው ነውና ኩብለላው ብዙም አላስጨነቀውም ነበር። የተሳፈሩበት ሎንችና ለጋር ላይ ጣላቸው። ጎንቻ ከጫካ ያመለጠ አውሬነቱ የታወቀው ገና ከመኪና ላይ እንደወረደ ነበር። ተይዛ ያመለጠች ሚዳቋ መሰለ። ውር ውር በሚሉት መኪኖች መሃል ሮጦ ሊያመልጥ ሞከረ። እንጣጥ እንጣጥ እያለ የአንዱ መኪና ራት ሊሆን ትንሽ ቀረው። መንገዱ መሃል ሲደርስ ሰግጠጥ ሰግጠጥ እያደረገው አንዴ ወደፊት አንዴ ደግሞ ወደ ኋላ ለማምለጥ አለሚቱን ክፉኛ ታገላት። እሷም መደነባበሩ አልቀረም ነበር። የጎንቻ ግን ፍጹም የተለየ ሆነባት።
ቆይ ጎንቻ፣ እኔን ተከተለኝ፣ ቀስ በል፣ እኔ ወደምሄድበት ረጋ ብለህ ተራመድ። መኪኖቹን አትመልከት፣ ያዞርሃል። ቀስ፣ አዎ እንደሱ፣ ጎሽ።
እጆቹን ግጥም አድርጋ ያዘችው። እንደምንም ብለው እየተጓተቱ አስፓልቱን ተሻገሩ። ኧረ አዞረኝ እኮ፣ ቆይ ቁጭ ልበል አላት። ደገፈችውና ወደ አንድ ሕንፃ አጥር ሄዱ። ተረከዙ ላይ እንደ ዝንጀሮ ቁጢጥ አለ። ጭው አለበት። ጭንቅላቱን በሁለት እጆቹ ያዘው። አይኖቹን ግልጥ ክድን አደረጋቸው። መኪና ላይ ያልተሰማው የማጥወልወል ስሜት አሁን ተሰማው።
እርቦ ይሆናል ጌታዬ፣ እርቦ ነው። ቆይ እዚህ ጋር የማየው ሆቴል ቤት ነው መሰለኝ።
ባሻገር ከሚታየው ቤት ላይ ጣቷን ቀስራ አሳየችው። ቆዳቸው የተገፈፈ በጎች ሳይበለቱ ተሰቅለዋል። የሰንጋ ብልቶች በአይነት በአይነታቸው በስርዓት ተዘጋጅተው በወረንጦ ላይ ተንጠልጥለዋል።
ልክ ነው፣ ምግብ ቤት ነው
አለችውና ከተቀመጠበት አስነስታው ደግፋው ወደ ስጋ ቤቱ አመሩ።
የሚበላ ነገር አለ
ብላ ጠየቀች። አዎን አለ አለ ሻጩ።
ምን አለ?
ሁሉም ነገር አለ፣ የፈለጋችሁትን። ወደ ውስጥ እንደ መዝለቅ አለችና የሻጩን ዓይን በልምምጥ ተመለከተችው።
በል እስቲ ቀይ ወጥ በእንጀራ።
ፈራ ተባ እያለች ጠየቀችው። አለሚቱ ከልጁ ጋር ስትነጋገር ጎንቻን እንደ ሕፃን ልጅ ግራ እጁን ግጥም አድርጋ ይዛው ነበር። ያ አስፈሪ ጎንቻ አስፈሪነቱ ጀግንነቱ ከሹሩባው ጋር አብሮ እንደተላጨ ሁሉ፣ ወኔው በኛሮ ጫካ ውስጥ ተጥሎ እንደቀረ ሁሉ፣ አይኖቹ ፈጠው ርቦት ሲቁለጨለጭ ቀበሮ የፈሳባት ጦጣ መስሎ ሲታይ እሱነቱን የማይክድ አልነበረም።
በሉ ጥፉ ከዚህ ፋራዎች፣ ገገማዎች። ይህ ስጋ መሸጫ ሉካንዳ እንጂ የእንጀራ መሸጫ ጉሊት መሰለሽ? አይተሽ አትጠይቂም።
ጮኸባት። ሽምቅቅ አሉ። አቤት አደነጋገጥ! ወጥቶ ጸብ እንዳይፈጥር ጎንቻን በንዴት እልህ ውስጥ እንዳይገባና ገና አንዱንም ሳይዙት መዘዝ ውስጥ እንዳይገቡ ፈራች። ጸብ ከተፈጠረ ፖሊስ ይዞ እንዳያንገላታቸው ስጋት አደረባትና አይኖቹ መቅላት፣ ልቡ የንዴት ደም መርጨት፣ ሰውነቱ መቆጣት የጀመረው ጎንቻን ሙጭጭ አድርጋ ይዛ የስድብ መዓት ከሚያወርድባቸው ጎረምሳ ሸሹ። ጎንቻ አንድ ቂም በልቡ ቋጠረ።
እርቦት ሆዱ የእህል ያለህ በሚልበት ሰዓት ወስፋት የሚቆልፍና ወሽመጥ የሚበጥስ የስድብ መርዝ ቀመሰ። እንደምንም ብለው እየተጓተቱ ሄዱና እንጀራ የሚሸጥበት ምግብ ቤት አገኙ። በሉ፣ ጠጡ፣ ጠገቡ። ጊዜው እየመሸ ሲመጣ አሁንም በጥቆማ አልቤርጎ ተከራዩ። ምን ችግር አለ? ብር እንደሆነ ዕድሜ ለጎንቻ በሽበሽ ነው። ከ7,000 ብር በላይ ጥሬ ገንዘብ ይዘዋል። ጎንቻን ትንሽ አስቸገረው መብራቱ ነበር። ብርሃን በጣም በዛበት። አይኑ በአንድ ጊዜ የአምፖሉን ብርሃን መቋቋም አልቻለም። ሊተኙ አካባቢ አምፖሉን ቀድሞ ለማጥፋት የሞከረው እሱ ነበር።
ኡፍ ኡፍ ኡፍ
እንደ ኩራዙ ሞከረ። በኋላ ግን አለሚቱ በድርጊቱ እየሳቀች ማጥፊያውን ቀጭ አድርጋ ጠፋችውና በችሎታዋ እየተኩራራችበት ተቃቅፈው ተኙ። ከሌሊቱ 7 ሰዓት አካባቢ ጎንቻ ሽንት ወጠረውና የመኝታ ቤቱን በር ከፍቶ ወጣ። የተከፈተውን ድምፅ የሰማው ሽማግሌ ዘበኛ
ማን ነው?
እኔ ነኝ አለ ጎንቻ።
ወዴት ነው?
ለውሃ ሽንት።
የውሃ ሽንት ተሆነ ቦቦ አለልህ አይደለም? የልሸና ነው። አሁን የሽንት ቤቱ በር ቁልፍ ነው።
ዘበኛው ቁጣ ቀረሽ መልስ ሰጠው።
የምን ቦቦ ነው የምትለኝ ጃል? ሽንት የመጥቷል እኮ ነው የምልህ።
በዘበኛው ኃይለ ቃል ልክ መለሰለት።
ጤናም የለው እንዴ ሰውየው?
ዘበኛው ካፖርቱን ላዩ ላይ ጣል አድርጎ አጭር ዱላውን ይዞ ወጣ።
ሂድ ግባ፣ ቦቦ የተዘጋጀው ለአንተ እኮ ነው
አለና ጮኸ።
የት ነው የሚሄድልህ? አልጋው ስር አለልህ እኮ ነው የምልህ። አልጋ ስር ሽና ነው የምትለኝ? እንኳን አልጋ ስር አልጋህም ላይ ሽናው። እሱ የኔ ችግር አይደለም። እዚህ ደጅ ግን መሽኛ ቦታ የለም። የአንተ ቢጤ ሰካራሞች ናቸው እዚህ ሽንታቸውን እየሸኑ የጉንፋን መጫወቻ ያደረጉኝ።
ሽማግሌው ዘበኛ በንዴት ጮኸ። በዚህ በሁለቱ ጭቅጭቅ መሃል አለሚቱ ልቧ በፍርሃት ተውጦ እያዳመጠች ነበር። የውሽማዋን አመል ስለምታውቅ ሽማግሌውን ሲጥ እንዳያደርገው ፈራችና ልብሷን መለባበስ ጀመረች።
እኔ ወንዱ ነኝ አልጋ ላይ የምሸነው።
ሰውነቱ እንደ አራስ ነብር እየተቆጣ መጣ።
ሂድ ግባ ወሬኛ።
ሽማግሌው በንቀት ወደዚያ ገፈተረውና በያዛት አጭር ዱላ ከወደ መቀመጫው አካባቢ ዠለጠው። አይ አለማወቅ፣ አይ ፍርጃ።
ሌንጨ ቦሩ
የቦሩ አንበሳ አለና ዘሎ ጉብ አለበት። አይ የሽማግሌው ዘበኛ ነገር ሱሪው ሳይበላሽ ቀረ እንጂ መትረፍ አይበለው። ድመት የያዛት አይጥ ሆነ። ፍጹም ያልገመተውና ያልጠበቀው ጣጣ ውስጥ ገባ። ሰውየው ሲያዩት ባላገር ቢጤ ነው፣ አስፈራርቼ መልሰዋለሁ ነበር ግምቱ። አልሆነም። እጁ ከጉሮሮው ላይ እንዳረፈ አለሚቱ ደርሳ እጆቹን ግጥም አድርጋ ከኋላ በኩል ባትይዘው ኖሮ ውጤቱ አሳዛኝ በሆነ ነበር። የአፈጣጠኗ ነገር ከምን ሮጣ እንደደረሰች ጎንቻን ገርሞታል። ሽማግሌው እንደ በረዶ ቀዘቀዘና ነፍሱን ለማዳን አንገቱን ደፍቶ ሹልክ ብሎ ወደ ዘበኛ ቤቱ አመራ። ጭራውን እንደተመታ ውሻ ኩምሽሽ ብሎ ገብቶ በብርድ ልብሱ ተጠቀለለ።
ምን ሰይጣን የለከፈው ሰው ነው ባካችሁ? ምነው ምላሴን በቆረጠው ኖሮ። የፈለገው ቦታ ቢሸናኔ ምን አገባኝ? እንኳን እኔ ባለቤቶቹ ተቆጣጥረው ያልቻሉትን ጣጣ ከየሰካራሙ ጋር መተናነቅ
እያልጎመጎመ ወደ እንቅልፉ ተመለሰ። ጎንቻ እንደ ፍላጎቱ ወደ አጥሩ ጥግ ተጠግቶ ሸና። እሱ እንደፈለገው አድርጎ በመመለሱ የሽንፈትና የውርደት ሸማ ያለመልበሱ አስደስቶት የሰላም እንቅልፍ ወስዶት አደረ። በደንብ ሳይነጋ በሌሊቱ ተነሱና ተያይዘው ከአልቤርጎ ወጡ። ጎንቻውን ለመናው ከብዶታል። እንደተደነባበረ ነው። ከየሰው ጋር መተናነቅ፣ መያያዝ ይፈልጋል። ጥቅም የሌለበት ትንቅንቅ ቢፈጥርና ደም ቢያፈስ ደግሞ ትርጉም የሌለው ትርምስ መፍጠር ነው የሚሆነው። ገና በአንድ ቀኑ ደበረው። ከየስጋ ሻጩ ከየዘበኛው ጋር መለካከፍ። ኤዲያ የአዲስ አበባ ግርግር ከመጧጧፉ በፊት ቀድመው የተነሱት አካባቢውን ለማጥናት ነበር። እየተዘዋወሩ ከተማዋን በምልክት ሲያስሱ አረፈዱ። ከጠዋቱ 4 ሰዓት አካባቢ ሲሆን እስቲ ልንቅመስ አለችው አለሚቱ። ጎንቻ ማታ ብዙ ጠጥቶ ስላደረ የምግብ ፍላጎቱን ብዛም ነበር። ያ ሆቴል ቤት ይመስለኛል፣ እስቲ ሄደን እንጠይቅ አለ በጣቱ እያሳያት። ትልቅ ሻይ ቤት ነበር። ሁለት ክፍሎች አሉት። ሙዚቃው ይጮኻል። ከወዲህኛው ክፍል ገብቶ ተቀመጡ። ምን ልታዘዝ? ባሻሪው እየሮጠ መጥቶ ጠየቀ። እስቲ እንጀራ በወጥ አምጣልን አለች አለሚቱ። እንጀራ በወጥ እንኳን የለንም፣ ያለው ፉል፣ ፈታ፣ እንቁላል ስልስ፣ እንቁላል ፍርፍር፣ ፓስታ። እርስ በርሳቸው ተያዩ። የቱ ይምጣልን መሆኑ ነው። ሌላ ጣጣ ውስጥ ከመግባታቸው በፊት የሚያውቁትን እንቁላል ፍርፍር አዘዙና ተሰርቶ እስኪመጣላቸው ድረስ ጨዋታ ጀመሩ። ይህ ሰፈር አላስደሰተኝም አለሚ፣ ወደ ሌላ ደስ ወደሚል ሰፈር ብንሄድ ይሻላል አላት። የሰንጋ ተራ ትርምስ አስጠልቶት ይችን ኃይልህን ብቻ አደራህን ትንሽ ቀንሳት፣ ታገስ። ሁሉ ቦታ እልኸኛ መሆን አያስፈልግም። ኃይልም ከትዕግስትና ከዘዴ ጋር ነው። የአዲስ አበባ እንጂ ኛሮ አይደለም። ችግር ውስጥ እንዳንገባሽ ጎንቻዬ። አይን አይኑን በልምምጥ አየችው። ኢልመቦሩ ብሎ ፎከረ። ወንበር ከወንበር አጋጭቶ ወደ ኋላው ሲያፈገፍግ አለሚቱ በድንጋጤ አመዷ ቡና አለ። እሷም ቱር ብላ ቆመችና ያስደነገጠውን ነገር ለማየት ዞር አለች። አይኖቹ ከወዲያኛው ክፍል ውስጥ በሚመገበው ተመጋቢ ላይ ፈጠዋል። እሱ የሚያውቀውን መሰለው። አይኖቹ ይበልጥ ተበለጠጡ። ተመጋቢው ግን እሱ የመሰለውን ሳይሆን ከዱቄት የተሰራውን ፓስታ ነበር የሚበላው። ጉዳየሽልኝ በጣቱ ሲጠቁማት አለሚቱ በሳቅ ፍርስ አለች። ምን አይነቱ ነህ? እንዴት አስደነገጥከኝ! ተመጋቢውም አስተናጋጁም ጸብ ሳይፈጥሩባቸው አፏን በእጇ ሸፍና እየሳቀች እጁን ይዛ ቶሎ ብላ ወደ ወንበሩ መለሰችው። የሞትክ እኔን አትጠይቀኝም ነበር? ይሄ እኮ ልጁ ቅድም ባስታ ያለን ነው። ባስታ እኮ ነው፣ አፈር ብላ። አሁን አንተስ ያንን ማሰብህ። ተረጋጋችና ቁርሱን ትጠባበቅ ጀመረ። ጎንቻ ግን መረጋጋት አልቻለም። በቃኝ፣ አልበላም፣ እዚህ ቤት ምንም ነገር አልቀምስም አለ። ቀድሞውኑ የተዘጋው የምግብ ፍላጎቱ ድራሹ ጠፋ። አለሚቱ ግን የቀረበላትን እንቁላል ፍርፍር ግጥም አድርጋ በላችና ስትጨርስ ተያይዘው ወጡ። ጎንቻ የሚናፍቀውን የለመደውን የተራበውን የኛሮን ትዝታ የኛሮን ጸጥታ እያሰበ የመኪናው ኳኳታና ግርግር አስጠልቶት ብረር ብረር አለው። አለምዬ አላት። አቤት ጎንቻዬ። ከዚህ ቦታ ቶሎ እንጥፋ፣ እንደው ወደዚያ አካባቢ እንሂድ። ዞር ብላ ተመለከተችው። አይኖቹ ወደ እንጦጦ ተራራ፣ ወደ ጫካው ተወርውረው ፈጠዋል። ጭንቀቱ፣ ጥበቱ ዛፍ ያጣ ጉሬዛ አስመስሎታል። ጊዜም አላጠፉም። ደላላ አፈላልገው ወደ እንጦጦ ገሰገሱ። ወደ ጫካው አካባቢ የኪራይ ቤት አፈላለጉና አንዲት ትንሽ ክፍል ቤት አገኙ። ጎንቻ ልቡ ትንሽ መለስ አለች። በመጠኑም ቢሆን ተረጋጋ። ቀን ቀን ጫካ ጫካውን ይዞ እየተዘዋወረ ሲናፈስ ይውልና ሲመሹ ልክ ብሎ የማትሰለቸው አለሚቱን እንደ ሎሚ እየመጠጠ ለአንድ ወር ያክል ወደ ከተማው ብቅ ሳይል ጊዜውን አሳለፈ። በቂ ገንዘብ ይኑራቸው እንጂ ከስር ከስሩ ካልተተካበት እያለቀ መሄዱ የማይቀር ነው። ጎንቻ ደም ካየ ብዙ ጊዜ ሆኖታል። ፈዛዛ ሊሆን ነው። ንቃት የሚያገኘው ደስ ደስ የሚለው ደም ሲያይ ነበር። ጉሮሮ ማነቅ መንጠቅ ይፈልጋል።
ግን እንዴት አድርጎ? ይህን ፍላጎቱን ለማሳካት አካባቢውን በቶሎ ለማወቅ ፈለገ። አብዛኛውን ጊዜ ወደ 6 ኪሎ እየሄደ የአንበሶቹን ግቢ ሽቦ አንቆ ሲያቸው ይውላል። አንበሶቹ አፋቸውን ሲከፍቱ፣ ጎፈሬያቸውን ሲበትኑ፣ ሲያራግፉት፣ ስጋ ሲነጩ እያየ ትንሽ እፎይ ይላል። የአንበሶቹን ሕይወት ከራሱ ሕይወት ጋር እያዛመደ የአንበሶቹን ግቢ የበለጠ ወደደው። እሱ ጎፈሬውን ተላጭቷል። አንበሳው ግን ከነጎፈሬው ነው። እሱ እንደ ልቡ ይዘዋወራል፣ ወደ ፈለገው ይሄዳል። አንበሳው ግን ወደ ፈለገው ለመሄድ አይችልም። በሽቦ ውስጥ ታፍኖ ወዲያና ወዲህ ይንጎራደዳል። የጫካ ንጉሥ ሆኖ የፈለገውን ደቁሶ ደም አፍስሶ ትኩስ ስጋ መንጨት አልቻለም። የተሰጠውን ደም የሌለበት የቀዘቀዘ ስጋ ይነጫል። እሱ ደግሞ እንደፈለገው በሰፊው ከተማ ውስጥ እየተንጎራደደ ጉሮሮ አንቆ ደም አፍስሶ መንጠቅ እየፈለገ ያንን ማድረግ አልቻለም። ይህን የራሱን ሕይወት በአንበሶቹ በተለይ ደግሞ በዚያ በትልቁ በጎፍሬያሙ አንበሳ ሕይወት ውስጥ እየተመለከተ ያንን አካባቢ አዘወተረ። ዘሎ ሰው ቢያንቅጣጣው አጉል ነው። ዋሻውን፣ ገደላ ገደሉን፣ መደበቂያ መሸሸጊያውን በሚገባ በማጤን ዘዴውን ማጥናት አለበት። ለዚህ ስራው ተባባሪዎችን ማግኘት አለበት። አዲስ አበባ እንደ ኛሮ ዋሻ እንድትሆንለት በአዲስ አበባ ውስጥ ኛሮን ለመፍጠር ከከተማ ሽፍቶች፣ ከከተማ ወንበዴዎች ጋር በአስቸኳይ በመቀላቀል ስራውን መጀመር አለበት። እሱም አለሚቱም ለአገሩ እንግዶች በመሆናቸው ምክንያት ፍላጎቱን በአስቸኳይ ማሳካት አልቻለም። ይሁን እንጂ እየዋለ እያደረ እሱ የሚፈልጋት ወንጀል፣ እሱ የተጠማት ደም ወዳጇን ፍለጋ ዳዴ እያለች እየመጣችለት ነበር። እንደ ልማዱ የአንበሶችን ግቢ አጥር አንቆ አንበሶቹን ይመለከታል። ሲያዩት ገና ከገጠር የመጣ ነው አለ ከወዲያ ማዶ ሆኖ ሁኔታውን ሲከታተል የነበረው ጆብሬ። በአዲስ ልብሱ በቦላሌ ሱሪው ውስጥ ደንበኛ ባላገርነቱን አነበበ። በሐሳቡ ከኮት ኪሱ ውስጥ ከብብቱ ስር ገብቶ ሲሞዠልቀው ታየው።
አጅሬ እርሻ በሬዋን ወይ የጎተራ ጥሬዋን ሸጣ በርካታ ብር ሳትይዝ አትቀርም
ብሎ ገመተና ሊዳብሳት ወሰነ። አስፓልቱን ተሻገረና ወደ አንበሶቹ ግቢ መጣ። ወደ ጎንቻ ጠጋ አለ። ሽቦውን በሁለት እጆቹ ግጥም አድርጎ ይዞ
ፓ ወይኔ! አረ አፉን እንዴት ነው የሚከፍተው? በእናታችሁ!
የጎንቻን የባላገሯን ልብ ሰልቦ ትኩረቷን በአንበሳው ላይ እንድትጥል ለማድረግና ከዚያም ያለ ሐሳብ ኪሷን ለመዳበስ ነበር። በጆብሬ አመለካከት ጎንቻ አፏን ከፍታ የቀረችው አንበሳ አይታ ስለማታውቅ ነው። ያላወቁ አለቁ። ቀስ በቀስ ባላገሯን ተጠጋት። እባቡ ጎንቻ እንኳንስ ሰው ጥላውን የሚጠራጠረው የጆብሬን እንቅስቃሴ ቀርቶ ሐሳቡን ከነቃበት ቆይቷል። የበግ ለምድ የለበሰ የቀበሮ ባህታዊነቱን ያላወቀው ጆብሬ ሲፈርድበት እነዚያ በልምድ የዳበሩ ጣቶቹን በመቀስ ፎርም ወደ ጎንቻ የኮት ኪስ ሰደዳቸው።
ሌንጨ ቦሩ!
ጎንቻ እንደ ልማዱ ፎከረ።
ሂድ ጌጃ፣ ምን አባክ ሆናል ገገማ።
ጆብሬ አይኖቹ እንደፈጠጡ እንደ ማፈግፈግም እንደ ማስፈራራትም አደረገው። ጡንቻውንም እንደ ማሳየት ቃጣው። ዳሩ ምን ያደርጋል፣ የአባል ሀገር ለጆብሬም እንደ ህልም ሆኖ በሚታወሰው ኃይል ከብረት ምጣዱ ላይ ተሰቅስቆ እንደሚነሳ ቂጣ ወደ ሰማይ አነሳና አስፓልቱ ላይ አነጠፈው። ሊሰርቀው ኪሱ ሲገባ የተመለከቱ ሰዎች ከበቡ። ሌባ መሆኑን ከሚመሰክረው የተጫጫረ ፊቱ ሌላ ጆብሬን የሚያውቁትም ነበሩ።
ጎሽ ጎሽ፣ እሰይ ወንድ ነው፣ ይበለው ይበለው።
ሰዎቹ ይንጫጩ ጀመረ።
ባላገር መስላ አጅሬ ወንድ ናት። እሰይ እሰይ።
ጎንቻን አደነቁ። ጎንቻ አዲስ አበባ ከገባ ከአንድ ወር በኋላ፣ ደም ካየ ደም ከተጠማ ከአንድ ወር በኋላ፣ ምንም እንኳን ትርፍ የሌለውና ጥቅም የማያስገኝ ቢሆንም ደፍሮ ኪሱ የገባ ጠላቱን ወደ መሬት ደፍቶ በአፍንጫና በአፉ ደም አስደፈቀው። ጎንቻ ደማየ፣ ተደሰተ። በብዙ ሰው ኃይልና በበርካታ ክንዶች ወደ ላይ በግድ ተጎትቶ ተነሳ። ቀልጣፋው አንበሳው፣ ጣቶቹ አነጣጥሮ የማይስቱት ጆብሬ፣ ጉልበቱ የጅብ የነበረው ጆብሬ በጎንቻ ክንድ ውርደት ቀመሰ። ፍጹም ያልገመተው ነበርና ጎንቻን በአድናቆት ተመለከተው። ጎንቻን ፈራው። በፍርሃትና በአድናቆት ውስጥም ወደደው። ደሙን ጠራረገና ሄደ። ራቅ ብሎ ከሄደ በኋላ እንደገና ዞር ብሎ ጎንቻን በጥንቃቄ አስተዋለው። በአድናቆት ጭንቅላቱን እያካከ ተመልሶ መጣ። ወንድ ነህ አንተ፣ ጀግና ነህ። እጁን በአድናቆት ዘረጋለት። ወንድነቱን አምኖ ተሸናፊነቱን ተቀብሎ እጁን የሰጠውን ምርኮኛ ሊያሳፍረው አልፈለገም። ሲመኘው የነበረ ያን ሲያቅበጠብጠው የከረመ ሥራ የሚጀምርበትን ቀን ምክንያት አድርጎ ይሆን ጆብሬን የጣለለት? ማን ያውቃል? እጁን ሲዘረጋለት እሱም እየሳቀው ዘወዘው። እንደገና ተቃቀፉ። አንበሳ ነህ፣ በእውነት አንበሳ ነህ አንተ። ጆብሬ በድጋሚ አደነቀው። የሁሉ እርቀ ሰላም የወረደው ጸቡ ከበረደና ለወሬ የተሰበሰበው ሰው ከተበተነ በኋላ ሆነ እንጂ ሁኔታቸውን ከመጀመሪያ ጀምሮ ለተከታተለ ሰው ጉድ የሚያሰኝ ነበር። እንደዚያ ተናንቀው ሲደባደቡ የነበሩ ሰዎች የደም ማግኔት አሳሳባቸውና አንደኛው አድናቂ ሌላው ተደናቂ ሆነው ጨዋታ ጀመሩ። ጆብሬ ጫን ያለው እባላለሁ። ጎንቻ ጅቦሩ እሰኛለሁ። በጣም ወድጄሃለሁ። ልጋብዝህ እፈልጋለሁ። ዛሬ አልጋበዝልህም። ከፈለግክ ለነገ እንቀጣጠር። አንድም ቶሎ ብሎ ተጋባዥ ላለመሆን፣ ሁለተኛው ደግሞ የጆብሬን ቁም ነገረኛነት ለማወቅ እንዲያስችለው በማግስቱ እዚያው አንበሶቹ ግቢ በራፉ ላይ ለመገናኘት ተቀጣጥሮ ተለያዩ። ጆብሬ ሐቀኛ ሰዓት አክባሪነቱንና ጎንቻን ለቁም ነገር የሚፈልገው መሆኑን አረጋገጠ። ከቀጠሮው ቀድሞ እየጠበቀው ነበር። ተቃቀፉ። ቦታ ይዘን እንጫወት አለውና ወደ ምኒልክ ሆስፒታል በሚወስደው መንገድ ጎንቻን ቁልቁል ይዞት ወረደ። ከዚያም አረቄ ቤት ይዞት ገባና አረቄ እየጠጡ ጨዋታው ደራ። ጆብሬ የሕይወት ታሪኩን ይተርክለት ጀመር። ወላጆች ነበሩ። መቼም ሰው ያለ ወላጅ አይፈጠርም። የእኔ ወላጆች ግን አንደኛው ራስ ወዳድ፣ ሌላው ለእኔ ሐሳቢ የሆኑና በሐሳብ ተለያዩ። አባቴ በአንድ የመንግሥት መስሪያ ቤት ውስጥ ጥሩ ደሞዝ የሚከፈለው ተቀጣሪ ነበር። እናቴ የቤት እመቤት ነበረች። ገና የ7 ዓመት ልጅ ሆኜ በቤት ውስጥ ጭቅጭቅና ንትርክ በዛ። አባቴ መጠጥ ይወድ ነበር። ወላ ሚስቴ የለ፣ ወላ ልጄ የለ። ደሞዙን በአራጣ ለሚበደራቸውና በዱቤ መጠጥ ለሚሸጡለት ሰዎች አከፋፍሎ ይጨርስና አይኑን አፍጦ በአልኮል ነብዞ ይገባል። እናቴ ትንሽ ልትናገረው ከሞከረች ያበቃላት። ዛሬን አያድርገው፣ ዛሬን አትውደደኝና በጣም ትወደኝ፣ በጣም ታፈቅረኝ ነበር። ለእኔ ስትል ታገሰችው። ሲደበድባት ተደብድባ፣ ሲረግጣት መሬት ሆና ብዙ ቻለችው። እንደዚህ የሚያደርገው ቤቱን ጥላለት እንድትጠፋ ሆነ ብሎ ነበር። ጥላው እንዳትሄድ የኔ ነገር ጨነቃት። ከዚያ ቤት ውጭ የማድግ አልመሰላትም። የአባት ፍቅር እጦት እንዳይጎዳኝ አሰበች። በመጨረሻ ላይ ግን ሁሉ ነገር ከአቅሟና ከትዕግስቷ በላይ ሆነባትና እኔን ይዛ ቤቱን ጥላለት ጠፋች። ደስ አለው። ሊፈልጋትም አልሞከረም። ወዲያውኑ ሌላ ሚስት አገባ። እኔና እናቴ ከእህቷ ቤት፣ ለእኔ አክስት መሆኗ ነው አክስቴ ቤት ገባን።
አክስቴ ጠላና አረቄ ትሸጥ ነበር። እናቴ እዚያው እሷን እየረዳች አብረን መኖር ጀመርን። በዚሁ መሃል እናቴን አንዱ ካላገባውሽ አላት። አገባችውና እኔን ይዛኝ ቤቱ ገባች። አዲሱ ባሏ እሷን ይወዳታል፣ እኔን ግን አይወደኝም። ዲቃላ እያለ ይሰድበኝና ያሸማቀቀኝ ነበር። አባዬ ስለው አባቴን ሳይለማኝ ልጅ እያለ ያሳቅቀኝ ነበር። ይህን የሚያደርገው እናቴ ሳትሰማ ነው። እናቴ በጣም እንደምትወደኝ ያውቃል። እሷ ፊት ይስመኛል። እሷ ዞር ስትል ጭንቅላቴ እስኪበሳ ድረስ በኩርኩም ያጋጨኝና ሳለቅስ ውላለሁ። የእንጀራ አባቴ ቀስ በቀስ ሰው ሳይሆን ጭራቅ እየመሰለኝ ሄደ። ሁልጊዜ ይሰድበኛል፣ እየደበደበ ራሴንም እሱንም እንድጠላ አደረገኝ። ይሄ ጥላቻዬ ደግሞ ለእሱ ጥሩ እንዳልሆን መጥፎ ሥራ እንድሠራ የገፋፋኝ ጀመር። ቀስ በቀስ ገንዘብ ከኪሱ መስረቅ ጀመርኩ። የእሱን ገንዘብ ሰርቄ ብስኩት ገዝቼ ስበላ ይጣፍጠኛል። የጠላት ገንዘብ ይጣፍጣል። እናቴ ተጨንቃ የምታዘጋጅልኝ ምግብ እንደዚያ አይጣፍጠኝም። ከሱ ሰርቄ ከሱ ነጥቄ የበላሁት እንደ ማር እየጣፈጠኝ ሱስ እየሆነብኝ ሄደ። እሱም ይበልጥ እየጠላኝ ሄደ። ሌባ ይላል፣ ሞሽላቃ ይላል። ሳንቲም ከኪሱ ባጣ ቁጥር ሌባ ዲቃላ እያለ የጥላቻ ክሱን አበዛ። ይህን ጨምላቃ ሌባ ልጅሽን እያለ ዘወትር ለእናቴ ስሞታ ማቅረቡን ተያያዘው። ሌብነት እንድጀምር የገፋፋኝ የአባትነት ፍቅሩን ነፍጎ ያገለለኝ እሱ መሆኑን ዘንግቶ ዲቃላ ሌባ እያለ የልጅነት አእምሮዬን አቆሰለው። እኔም ቤቱ እያስጠላኝ ሄደ። ከሰፈር ልጆች ጋር ወደ ገበያ እየሄድኩኝ እንቁላልና ዶሮ፣ ሌላ የሚያገኘሁትን ነገር ሁሉ መስረቅ ጀመርኩ። መስረቁ ሱስ እየሆነብኝ ሄደ። በነገራችን ላይ እናቴ ለእንጀራ አባቴ ለዚህ ዓለም የሚጠላኝ አውሬ ወንድ ልጅ የወለደችለት ቢሆንም ለእኔ የነበራት ፍቅሯን ግን ለአንድ ቀን እንኳን አጉድላብኝ አታውቅም ነበር። እኔም ፍቅሬን አልቀነስኩባትም ነበር። የጠላቴ ልጅ ወንድሜ ከተወለደ በኋላ የእንጀራ አባቴ በእኔ ላይ ጥላቻው በእጥፍ እየጨመረ መጣ። የእሱ ልጅ ጥሩ እንዲበላ፣ ጥሩ እንዲለብስ፣ እኔ የእሱን ትራፊ እንድበላ፣ የእሱን ውራጅ እንድለብስ አደረገ። ዲቃላ የምናምንቴ ልጅ ከልጄ ጋር እኩል መሆን ትፈልጋለህ እያለ በከፋ ሁኔታ ያሳቅቀኝ ጀመር። ለልጁ ልብስ ሲገዛ ለእኔ አይገዛልኝም። እሱን ትምህርት ቤት ሲያስገባ እኔን ከቤት አስቀረኝ። ወንድሜን እንደ አባቱ አየሁት። እየጠላሁት ሄድኩ። የትም ውዬ ባድር፣ ብታመም፣ ብሞት እንጀራ አባቴ ለእኔ ደንታ አልነበረውም። እንዲያውም ሞቴን ለማየትና ለመገላገል ይፈልግ ነበር። እኔም በጥላቻ የገፋሁበት። እናቴን ከማንም በላይ ወዳት ነበር። በዓለም ላይ የቀረችኝ እሷ ብቻ ነበረች። ምን ያደርጋል፣ ገና የ12 ዓመት ልጅ እንዳለሁ የምወዳት እናቴ በሞት ተለየችኝ።
እንባው በዓይኖቹ ግጥም አለ።
የእኔም ተስፋ የእኔም ፍቅር ከእናቴ ጋር አብሯት ሞተ። ለሰው ከነበረኝ ፍቅር ውስጥ የቀረኝ የእናቴ ፍቅር ብቻ ነበር። እሷ ስትቀበር ለሰው ያለኝ ፍቅር አብሯት ተቀበረ። በትምህርቴ እንዳልመካ የእንጀራ አባቴ አላስተማረኝም። መኖር እፈልጋለሁ። እናቴ ከሞተች በኋላ የእንጀራ አባቴ አንተ ገፊ ዲቃላ እዚህ ቤት ዓይንህን እንዳላየው ብሎ አባረረኝና የምለብሳትን ቡትቶ አውጥቶ ደጅ ጣላት። ውጭ በጎዳና ላይ ማደር ጀመርኩ። ከዚያ ሙሉ ለሙሉ ቤቱን ለቀቅኩና ጠፋሁ። የደረሰብኝ ችግር የእንጀራ አባቴ የሰጠኝ ትምህርት ለራስ ብቻ የመኖርን ትምህርት ሆነ። ለእኔ የምኖረው እኔ ብቻ ነኝ። ስለ ራሴ የማስበው እኔ ራሴ ነኝ። ለራሴ ብቻ የማስብ ሰው ሆንኩ። ስለ ሌላው ደንታ የለኝም። እየነጠቅኩ እየሰረቅኩ ተይዤ ስደበደብ ዱላውን እየቻልኩ እኖራለሁ። አንተን ባየው ጊዜ አንበሳ አይተህ የማታውቅ ባላገርነትህን እንጂ
በባላገር ቆዳ ውስጥ የተደበቅህ አንበሳ መሆንህን በፍጹም አልገመትኩም ነበር። እዚያን ዕለት ተመልሼ ይቅርታ የጠየኩህ ንቃትና ጉልበት ስላስደነቀኝ ነው። ተመልከት፣ ይሄ ሁሉ ስሰርቅ እየተያዝኩ በደረሰብኝ ዱላ ምክንያት ያረፈብኝ አሻራ ነው።
ከፊቱ ላይ በግልጽ ከሚታየው ጠባሳ ሌላ በሆዱና በጀርባው አካባቢ ያለውንም ጭምር ያሳየው ጀመር። ፊቱ፣ ክንዱ፣ ሆዱ ሁለመናው ተጠባብሷል። ጩቤ የተፈተፈው ሞት የጠላው መሆኑን ከሰውነቱ ላይ ባረፉት በርካታ ጠባሳዎች ውስጥ በጉልህ አስነበበው። ጆብሬ በጎንቻ ላይ በፈጸመው የስርቆሽ ሙከራ ያደረበትን ጸጸት ጭምር እየተናዘዘ ቢሆንም ጎንቻ ግን በተቃራኒው ጆብሬን የመሰለ ሰው በማግኘቱ ውስጥ ውስጡን ልቡ በደስታ እየሞቀች ነበር። ቀስ በቀስ ያን ሲያቁነጠነጠው የሰነበተውን ጥሙን ሊቆርጥ እየተቃረበ መምጣቱ ታወቀው። የዛሬው ዕለት ለመጀመሪያ ጊዜ ብሩህ ተስፋ ያየባት ልዩ ቀን ሆና ታየችው። ጨዋታው እየጣመው ቢመጣም ከመኖሪያ ቤቱ ርቆ ነበርና መውጣት ፈለገ።
ቦታ ቀይረን እንጫወት
ለጆብሬ ጥያቄ ያቀረበለት። ጆብሬም በደስታ ፈንድቆ አካባቢ ያስመረጠው።
ለማንኛውም ወደ ላይ እንሂድ
አለ ጎንቻ። መቼም ቶሎ ብሎ ሰው አያምንም፣ ተጠራጣሪ ነው። አለሚቱ ሰውን ቶሎ እንዳያምን አስጠንቅቀዋለች። ቢከፋም ቢለማም ብለው ወደ ራሱ ሰፈር ይዞት ሄደና የዘውትር ደንበኛው ከሆኑት ከወይዘሮ መደምደሚያሽ አረቄ ቤት ገቡ።
እንደምን ዋሉት እየመደምደሚያሽ
አለ ጎንቻ።
ደህና ዋልክ ልጅ ጎንቻ፣ እንዴት ነህ? ምነው ዛሬ አለምዬን ጥለሃት መጣህ? አዲስ ጓደኛ አገኘ መሰለኝ
አሉት ጆብሬን ከላይ እስከታች እየተመለከቱ።
አዎን፣ እስቲ ዛሬ እንኳን እንደ ሴቶቹ ቤት ትዋል ብዬ ነው
እየሳቀ መለሰላቸውና ተያይዘው ወደ ቤት ውስጥ ዘለቁ። በወይዘሮ መደምደሚያሽ ቤት ጠጪ ባለመኖሩ ጆብሬና ጎንቻ የልባቸውን ለመጫወት ቻሉ። ይህንን አረቄ በላይ በላዩ እየከለበሱ መጋጋል ሲጀምሩ ጆብሬ ያጋጠመውን ታሪክ፣ የፈጸማቸውን አኩሪ የሌብነት ታሪኮች በኩራት ይዘረዝርለት ጀመር። ጎንቻ ደም ሳያይ በጭንቀት ያሳለፈው ጊዜ ረዥም ሆኖ ታየው። የሰው ቢጠፋ የአውሬ ደም ሳያይ አይውልም ነበር። ይህንን ችግሩን አይቶለት ይሆን ጆብሬን ጀባ ያለለት የሰፈረበት?
የእኔን ታሪክ ደግሞ በሌላ ጊዜ አጫውትሃለሁ። በሌላ ጊዜ እንገናኝ
አለው ጎንቻ።
መቼ እንገናኝ ታዲያ?
በጉጉት ጠየቀ ጆብሬ። ጎንቻ ሆነ ብሎ ቆዳውን ለማዋረድ እንጂ ጆብሬ ሊለየው አልፈለገም ነበር።
መቼ ይሻላል?
ማሰፍሰፉን ሲያጀነን አለ።
ነገ አንገናኝም?
ጆብሬ በልምምጥ አይን አይኑን አየው።
እንገናኝ ብለህ ነው? ይሁን እሺ።
የሚገናኙበትን ቦታና ሰዓት ተቀጣጥረው ተለያዩ። በጣም ስለመሸ አለሚቱ ትሰጋለች ብሎ ፈርቶ ነበር። ቤቱን ጆብሬ እንዳያይበት አርቆ ቁልቁል ከሸኘው በኋላ አድብቶ ተመለሰ።
ምን ነው ጎንቻዬ፣ አመሸ እኮ ዛሬ።
አለሚቱ የወጡን ድስት እያማሰለች ጠየቀችው። ቀደም ሲል ከሰው ጋር መጣላቱን አልነገራትም ነበር። ከመሰሎቹ ጋር በአስቸኳይ ተቀላቅሎ ስራውን በፍጥነት እንዲጀምር እንጂ ረብ የለሽ ጸብ ፈጥሮ ተይዞ ታስሮ የእሱ ምግብ አመላላሽ ሆና መቅረት አይደለም ፍላጎቷ። ይህን ፍላጎቷን ደጋግማ ስለገለጸችለት ከጆብሬ ጋር መጣላቱን ደብቋት ነበር።
ባክሽ ከሆነ ሰው ጋር ተዋውቄ ስንጨዋወት ሳላውቀው መሸ።
ጎሽ፣ ሰው መተዋወቅ ጀመርክ ማለት ነው። ጎበዝ፣ ግን ጠንቀቅ በል። ሰውን ቶሎ አትመን እሺ። የምትተዋወቀውን ሰው ጠባዩን አጥና። ሰላይ ሊሆን ስለሚችል እጅህን እንዳያስይዝህ።
ግድ የለሽም፣ ለእኔ በጣም ጠቃሚ የሆነ ሰው ነው ያገኘሁት። እትዬ መደምደሚያሽ ቤት ስንጨዋወት ነው ያመሸነው። ስለ ራሱ የሕይወት ታሪክ አጠናው እንጂ ስለ ራሴ ምንም ያወራሁለት ነገር የለም። ይህን ያክል በጋ አደረግሽኝ እንዲህ።
እኔ ባልሽ ጠንቃቃ እኮ ነኝ
አለና ሳቅ አለ። አሁን አሁን እኔ ባልሽ ነው የሚላት። ሙሉ የባልነት መብቱን አረጋግጧል። ጆብሬም ጥሩ ጓደኛ ከተባለ ማለፊያ ትውውቅ ነው። አለሚቱ በአንድ ወር ጊዜ ውስጥ አዲስ አበባን ተዘዋውራ በርካታ ቦታዎችን ለማወቅ ችላለች። ዕቃ ለመግዛት ወደ መርካቶና ፒያሳ መውጣት አዘውትራለች። አለሚቱን ይዛት የምትወጣው የወይዘሮ መደምደሚያ ሴት ልጃቸው ነበረች። ከዚያ መልስ ግን በጎንቻ ላይ ጉሮ አይጣል ነው። የልዩ ልዩ ሰፈሮችን ስም እየጠራች የሄደችበትንም በወሬ የሰማችውንም ጨምራ ሲኒማ ቤቶችን፣ የቲያትር ቤቶችን ስም እየቆጠረች መርካቶ፣ ፒያሳ፣ ጉለሌ፣ ኮልፌ፣ ተክለ ሃይማኖት እያለች ጉሯን ትቸረችርበታለች።
አንቺ ሴትዮ ስትዞሪ ነው እንዴ የምትይው?
ይላታል ላይ ላዩን እየሳቀ ውስጥ ውስጡን የቅናት ስሜት እየለበለበው።
አገሩን የማስሰው ጉድጓዱን የምምሰው ለወደፊት ኑሯችን ብዬ ነው እኮ። አንተም ስራህን ቶሎ እንድትጀምር እኔም ቤት ውስጥ ከመቀመጥ አንዳንድ ነገሮችን እየሰራው መንቀሳቀስ እንድችል አካባቢውን አገሩን በደንብ ማጥናት አለብን። አይመስልህም ጎንቻዬ?
በዚህ ንግግሯ ይስማማል። የከተማ ዋሻ፣ የከተማ ዱር፣ የከተማ ጢሻዎችን ለመምረጥ፣ ለንጥቂያ የሚመቸውን ሰፈር ለማጥናት፣ እሱን መሳዮችን ለመተዋወቅና ስራውን በአፋጣኝ ለመጀመር አዲስ አበባን በደንብ ሊያውቋት ይገባል። ስለዚህ አለሚቱ ሙሉ ቀን ከተማውን ስታስስ ስትሯሯጥ ብትውል፣ እግሯ እስከሚቀጥን ድረስ አዲስ አበባን ብትሽከረከር ለጋራ ጥቅም ነውና ሊከፋው አይገባም። ጆብሬ መጀመሪያ ከተዋወቁበት ቦታ እቀጠሮ ቀድሞ በመገኘት ምስጉን ሰዓት አክባሪነቱን በድጋሚ አስመሰከረ። ጎንቻ ለጥብቅ ጉዳይ እንደሚፈልገው የማረጋገጫ ምልክቶቹን ደጋግሞ አሳየ። እንደ መጣ እቅፍ አድርጎ ሳመው። ጎንቻ በባላገር ቆዳ ውስጥ የተደበቀ አስገራሚ ስብዕና ያለው ሰው መሆኑን ተገንዝቧል። ደፋርነቱ፣ ንቁነቱ፣ ጉልበታምነቱ ሁሉ ከበስተጀርባው ያለውን ምስጢር እንደ መስታወት ወለል አድርጎ አሳይቶታል። በተለይ የሕይወት ታሪኩን ሊነግረው ይጀምርና እንደ suspense ፊልም እያንጠለጠለ በየመሃሉ እያቋረጠበት ስለሚለያዩ የጎንቻ ማንነት ለማወቅ አሰፍስፏል። በዓይኖቹ ቅላት፣ በአነጋገሩ፣ በእንቅስቃሴው፣ በቀዥቃዣነቱ የእሱ ቢጤ ቀማኛ መሆኑን ስለገመተ ይበልጥ ስለ ጎንቻ ለማወቅ ልቡ ተሰቅላለች።
ዛሬ እኔ ይሆናል ወደምለው ቦታ ወስጄ እንድጋብዝ ምርጫውን ለእኔ ብተውልኝስ?
አለው ጆብሬ።
መልካም፣ ደስ ይለኛል። የፈለግከው ቦታ መሄድ እንችላለን
አለ ጎንቻ ከፊል እምነት ከፊል ጥርጣሬ ባደረበት አንደበቱ። ጆብሬ ጎንቻን ይዞት የሄደው ወደዚያ አንዱን ብርሌ ሲቀምሱለት እንደ ኤሌክትሪክ የሚያነዘር፣ ወደዚያ ቁልቁል ሲወጡት ጉሮሮ እያቃጠለ ኃይሉ እንደ ሚሳኤል ሽቅብ አናት ላይ ወደሚምዘገዘገው 4 ኪሎ ወደሚገኘው ወደ ትርንጎ ጠጅ ቤት ነበር። ጠጃቸውን ያለ ገደብ እየኮመኮሙ ቀስ በቀስ እየተፍታቱ እየተዝናኑ እየተጋጋሉ ሄዱ። ከዚያም መተቃቀፍ ጀመሩና የልባቸውን ተጨዋወቱ፣ ተማመኑ፣ ተማማሉ። ጎንቻ ከሕይወት ታሪኩ ውስጥ ጥቂቱን አቀመሰው። የጆብሬ ዓይኖች በድንጋጤና በአድናቆት እንደተበለጠጡ አፉንም ጆሮዎቹንም በሰፊው ከፍቶ ጎንቻ ከፈጸማቸው አሰቃቂ ትራጀዲ ትዕይንቶቹ መካከል ጥቂት ክፍሎችን ማዳመጥ ቻለ።
ጆብሬ፣ በተደጋጋሚ ተገናኝተን ተጨዋውተናል። የሰው ልጅ ቁም ነገረኛነቱ የሚለካው አብሮ በሚቆይበት ጊዜ ርዝመት አይደለም። ሙሉ ዕድሜ አብሮ መኖር ብቻውን ዋጋ የለውም። ቁም ነገሩ በአጭር ጊዜ ትውውቅ ጠቃሚ ነገር ሰርቶ መገኘት ብቻ ነው። በዚህ አጭር ጊዜ ውስጥ እኔና አንተ ብዙ ቁም ነገሮችን ተጨዋውተናል። ሂድ ሂድ ይለኛል፣ ጥፋ ጥፋ ይለኛል። እልም ብዬ እንዳልጠፋ ደግሞ ፍቅር አለብኝ። ፍቅሬ ከሌለች መኖር አልችልምና እሷ ፍቅሬን አለሚቱን ጥዬ እንዳልጠፋ ተቸገርኩ።
ልቤ ጫካ ውስጥ ዋሻ ውስጥ ነው ያለው። እኔ ደግሞ ያለሁት እዚሁ ነው። እኔና ልቤ እንዴት መገናኘት እንደምንችል መላ የሚፈልግልኝ አጣሁ። ምን አድርግ ትለኛለህ? ዋሻው፣ ዱሩ፣ ጫካው የናፈቀው መሆኑን፣ ደም የተጠማ ነር መሆኑን፣ የዘረፋው ትርኢት በዓይኑ ላይ የሄደበት የግድያ መድረክ የጠበበው ተዋናይ መሆኑን ከሞቅታ ጋር በስሜት ተውጦ ገለጸለት። ጆብሬም የጎንቻ ፍላጎት ገባው። አይዞ፣ የምትፈልገውና የምትመኘው ሁሉ እዚህ የተሟላ ነው። እንዲያውም ስላለመድከው እንጂ ይሄኛው የበለጠ ያረካል። ፍቅርህን ጓደኛህን ትተህ የትም አትሄድም። እሷ እያለች እሷን ሳትርቅ ሁሉንም ከኔ ጋር ሆነን እንወጣዋለን። ዋሻውና ጫካው እዚሁ አለልህ። አዲስ አበባ በዛፍ ጫካ የተሞላች ባትሆንም በሕዝብ ጫካ የተሞላች አስተማማኝ የሥራ ቦታ ነች። ተረጋጋ።
አንገቱን አቅፎ አይዞ አብረነን በማለት እውነተኛ ጓደኝነቱን ለመግለጽ ቃላት አጠሩት። ጎንቻ ከዓለሚቱ ጋር ለአንድ ቀን እንኳን ከተለያየ የሚሞት ይመስለዋል። አንዳንዱ ፍቅር እያደር ይቀዘቅዛል፣ ይሰክናል። የጎንቻ ፍቅር ግን እየተባዛ እየተዳመረ እንጂ እየተቀነሰና እየተካፈለ የሚሄድ የፍቅር ሂሳብ ስሌት ሊሆን አልቻለም። በዚህም የተነሳ ከዓለሚቱ ሳይለይ ያንን ፍላጎቱን ማሳካት እንዲችል አይዞህ እያለ ሞራል የሚሰጠውን ሰው የበለጠ ወደደው፣ አመነው። የቀማኞች ጓደኝነት የሚመሰረተው በዘረፋ የጋራ አጀንዳቸው ውስጥ ነውና እንደዚያ ሕይወት ንጥቂያ ቀረሽ ዱላ ተደባድበው በጎንቻ ጉልበተኛነት በጆብሬ የፈሰሰ ደም ውስጥ የፍቅራቸው አበባ ተተክላ ለፍሬ ልትበቃ እየለመለመች መሄድ ጀምራለች።